አንተም የሚሰሩበት ያለበት ምክንያት ብዙ አለ። አሁን ኢየሱስን ሊይዙት መጡት ጊዜ እነሱን አያውቁም ነበር። ኢየሱስ ሁሉን ይናጽናልና እነሱን ተዋቸው፣ እኔን ያዙኝ አለ ኢየሱስ። ጳውሎስ ፍቅር ብቻ አይደለም፣ ሕይወቱን እስከ መስጠት ድረስ ያስደረሰ ነገር አለ። አቂላና ጵርስቅላ ማለት እነሱ ጳውሎስ ላይ ያዩት ነገር ነው ሕይወታቸውን እንዲሰጡ ያደረገው። እሱን ተወ እና እኛን ያዙ ያለበት ምክንያት ከጳውሎስ ያዩት ነገር አለ። ጳውሎስ እስከ ሞት ድረስ እነሱ ከመጸለይ ይልቅ ከዛም በላይ እንደሚሆንላቸው ስላዩ ነው። እና ጳውሎስ እስከ ዛሬ ብቻ ነው የጳውሎስ ሕይወት ነው። እና ያን ይህን ነገር ማውራት ብቻ ሳይሆን በሕይወታችን ላይ ቢሆን እንዲሆን መመኘት ብቻ መጸለይም አለብን፣ መጓጓት አለብን። የጳውሎስ ሕይወት ማውራት ብቻ ሳይሆን ያንን ነገር መተግበር አለብን። ጳውሎስን ሲያዩ ትውልድ እሱም መስማት ብቻ አይደለም፣ ሕይወታቸውን ሊሰጡት ደስ ይላቸዋል። በጣም ነው የሚወዱት። ያም እንዲሆን ያደረገው ነገር ምንድን ነው? እሱ ያላቸው ፍቅር መጸለይ ብቻ በተግባር ነው የሚያሳያቸው። እንደ ኢየሱስ ማለት ነው።
Yes.
በተግባር ነው የሚያሳያቸው። አታመንዝሩ ካለ አያመነዝርም። ይህን ነገር አታድርጉ ካለ አያደርግም። ያንን ነገር በትክክል ነው የሚያሳያቸው በተግባር። እና ያ ህይወት እስከዛሬ ይጫነናል የጳውሎስ ህይወትና እኛም ማንጸጸትበትን ህይወት ኖረን እንድናልፍ እንጸልያለን። ይህን ነገር በተግባር ለማሳየት እንሞክራለን።
ጌታ ይባርክ። ወደ final ጸሎት ከመሄዳችን በፊት በጣም ብዙዎቻችን ፍቅር ላይ focus አድርገናል። ደግሞ ማድረግ የሚገባ ነው። አንድ ነገር ላጽናላችሁና ፍቅር እኛ የምንሰራው አይደለም። እኛ የምንሰራው ካለ ፍቅሩ እሱ ፍቅር ፊሳኖፊሊያ ብለው ግሪኮች የሚሉ ነው የሚሆነው። ፍቅሩ ወደ ክርስቶስ በመጠጋት በእኛ ልብ ውስጥ የሚፈስ በደሙ አማካኝነት የሚፈስ አገፓዊ የሆነ ሰማይ ነው። በሱ ነው ሰዎችን መውደድ የምንችለው። እሱ በልባችን ካልፈሰሰ እንካ በእንካ ፍቅር ነው የሚሆነው። በምንመርጠው ፍቅር ነው የሚሆነው። ያለ ቅደም ተከተል ያለ ምንም አይነት ቅድሚያ ሁኔታ የምንወደው ፍቅር በመንፈስ ቅዱስ አማካኝነት በልባችን መፍሰስ አለብን። በጸሎት ነው የምናመጣው። እሱ ነው በሚቀጥለው የሚደርስበት ፍቅርን እንዴት ነው የምናገኘው? እሱ ጋር ደርሳለሁ። አምስት ነገሮች አሉ፣ አሳያቸዋለሁ። ጥሩ መጽሐፍትን እንድትመረምሩ ሊያደርጋችሁ ይችላል። ጳውሎስም ሆነ ክርስቶስ በምድር ላይ ሲያገለግል በአብ ፍቅር እንደሚወደን ነው የሚለው እንጂ የራሱ ፍቅር እንደሆነ አልነገረንም። አንተ እንደወደድከኝ አውቀዋለሁ፣ እኔም አንተ እንደወደድከኝ እንደላከኝ አውቀዋለሁ። እነሱ አሁን የአብ ፍቅር ነው ያሳያቸው። ደቀ ሐዋርያቶችም የክርስቶስ ፍቅር ነው ያሳየው። ጳውሎስ እንዲህ አለ፣ ቅድም ባነበብኩ ላይ ከፍ ብዬ ቁጥር 8 ላይ ፊልጵስዩስ ላይ በክርስቶስ ኢየሱስ ፍቅር ሁላችን እንዴት እንደናፈቀዋችሁ እግዚአብሔር ምስክሬ ነው። በማን ፍቅር? ምንም አይነት ቅድሚያ ሁኔታ የሌለው ጻድቅና ኩነኔ ያላለው ለዓለም ሁሉ የሚታረድ ለጎሳ ለሃይማኖት ለምን ሳይል ሰው ለሆነ ሁሉ የሚሞት ለሰው ልጆች የሚሞት ፍቅር እሱ የክርስቶስ ፍቅር ለኛ የተሰጠን ፍቅር እሱ ነው። እሱ ፍቅር በልባችን ሲፈሰስ ላንወድ አንችልም። እየወጉን እንወዳለን፣ እየደበደቡን እንወዳለን። ቆጮ ገበያ ላይ እየሸጠ ትወደዋለህ። አሜን። እያንዘላዘለ እየጠበሰ ትወደዋለህ። ምክንያቱም ያንተ አይደለም የክርስቶስ ነው። ስለዚህ አሁን ትኩረት ሰጥተን ወደዛ ፍቅር ነው የምንሄደው። እሱን ፍቅር ነው የምንጠይቀው። በሱ ነው እብን ሰውን ሲያውቅ በክርስቶስ ነው። ከዛሬ ጀምሮ አለ ክርስቶስንም እንዴት አውቄ እንደሆነ እንደዛ አላውቅም አለ። ሰውን ሁሉ በክርስቶስ ነው የማውቀው። አሁን አንድ ነገር ተገልጦለታል። አንድ ነገር ተገልጦለታል። ስለዚህ ጳውሎስ የነካው ህይወት ሁሉንም በክርስቶስ ህይወት በእሱ ዘንድ ያለው እምነት ራሱ የራሱ አይደለም። እኔ የሚኖረው ኑሮ በእግዚአብሔር ልጅ ላይ ባለው እምነት ነው ያለው። ሁሉ በሁሉ የሆነውን የክርስቶስ የሆነን ነገር ወርሶ ነው ያሳየን። አሁን ለእኔና ለእናንተ በጣም ትኩረት አድርገን ወደ እሱ ጠጋ የምንለው መውረስ መቻል ነው። መውረስ የምንችለው እነዚህ ለሌሎች የሚጸልያቸው ጸሎት ርዕሶችን ስራ አድርገን ማስራት ስንጀምር ሳናውቅ ፍቅሩን ወርሰናል። ሳታውቅ ነው የምትወርሰው። አታውቀውም። እንዴት እንደወረስክ አታውቅም።
ወይም ፍቅር መጥቶ እንደ መንፈስ ቅዱስ አይዘፋዘፍም። ሃሌሉያ። የሆነ አይዘፋዘፍም ወይም ሃሌሉያ አያስበልም። በስራ ይገለጣል፣ በንግግር ይገለጣል፣ በሁኔታ ይገለጣል፣ በስራ ይገለጣል። በሁሉ ሲገለጥ ተመልካቾቹ ይገርሙሃል። አሕዛብ አይል፣ ክርስቲያን አይል፣ ምን አይል፣ ምን አይል። ሃሌሉያ። ኧረ አሜን። እኔ ይቅርታ እሺ እንትን አትበሉኝና በቃ እየገባብኝ አንድ ነገር ስላለ ነው። ባለፈው ስብሰባ ላይ እንግዲህ ከጥግ እስከ ጥግ ያለው ትንሹም ትልቁም አለ፣ ሃይማኖት አይነቶች አሉ። አድቨንቲስት ባል ምን ባል ምን ባል even ራሱ ፍቅራይዝም ነን ብሎ አሁን ሃይማኖት መስርቻለሁ ያለው ሰው ነበር። ኢትዮጵያዊ ስለሆነ እሱ ሳይ ኢትዮጵያዊ ስለሆነ ግን በምሳ ሰዓት ሁሉም እንትን ሲያድርግ ሙስሊሞች የራሳቸው ምግብ ለብቻ ነው አይደለ? እኔ ከሼኬ ጋር እጅ ለእጅ ተይዛ አይ ዛሬ ከአንተ ጋር ነው የሚበላው እጅ የእነሱን ምግብ አንስቼ አብሬያቸው በላ። አንዱ አባ ቅድም ሲጸልይ በስመ አብ ወልደ መንፈስ ቅዱስ ስል እሱም እኔም በሰማይ በምድር ስል የነበረው አባ አለና ሐዋርያው ግን ይሄ ይፈቀዳል አለ። ምኑ አለ? የሙስሊም ስጋ ማለት አለ። አይ ሙስሊም ስጋ የለውም አልኩ። ክርስቲያን ሙስሊም የሚባል ስጋ የለም። መጽሐፍ ቅዱስ በምስጋናና በጸሎት ከተደረገ እርኩስ ነገር የለም። ታዲያ ፍቅር ብላችሁ ቅድም ያላችሁ ምንድን ነው? ፍቅር የራሱን አይፈልግም። መርዝም ቢሆን አብሬ እበላለሁ። ይሄ ነው የኔ ወንጌል፣ ክርስቶስ ያስተምረኝ ይሄ ነው። የኔ ሐዋርያነት ይሄ ነው። የጸለይከው እውነት ነው። እንዲሁ ነው። አንድ ሰው ነው ያለው፣ መልኩ ልዩ ልዩ ቢሆን ፍቅር የራሱን አይፈልግም። ክብር ለጌታ ይሁን። ስለዚህ የክርስቶስ ፍቅር በመንፈስ ቅዱስ አማካኝነት ሮሜ 5 ላይ እንደሚለው በልብሽ ሲፈስ ላትወጂ አትችይም። ሃሌሉያ። እና ይሄ ስለሆነ ይኸውላችሁ አለዛ የሰው ፍቅር ይኸው ቅድም እንዳለው በሃይማኖት የተለካ ነው፣ የተገደበ ነው፣ እንትን ያለ ነው። እግዚአብሔር ዓለምን ሁሉ ነው የወደደው። እግዚአብሔር ፀሐይ ዝናብ ሲያመጣ በኃጢያን በጻድቃን ሁሉ ላይ ነው። አሜን ትላላችሁ። እሱ ፍቅር ከባድ ነው። አሁን በቃላት እንደምንለው አይደለም፣ ግን በመንፈስ ቅዱስ አማካኝነት በልባችን የሚፈሰው ለሌሎች መጸለይ በጀመርን ቅድም የሚያየናቸው አምስት የጸሎት ርዕሰ ጉዳይ ለትውልድ የሚጠቅሙ፣ ምክንያቱም ከትውልድ ዓላማ ውጭ ሆኖ የእግዚአብሔር ዓላማ በትውልድ የሚያደርገው የእግዚአብሔር ዓላማ ከክፉ እንድትጠብቁ ነው። የእግዚአብሔር ዓላማ ጽድቅ ፍሬ እንድታፈሩ ነው። የእግዚአብሔር ዓላማ ፍጹም ወደ ፍጹም ወደ perfection እንድትመጡ ነው። የእግዚአብሔር ዓላማ በመገለጥ ውስጥ እንድትኖሩ ነው። ይህን የእግዚአብሔር ዓላማ መጸለይ ሲጀምሩ ሳታውቁ ፍቅር ገባባችሁ። ሃሌሉያ። ፍቅርን መሸመት ከፈለጋችሁ የቅድም ስድስት ርዕሰ ጉዳዮችን ከዛሬ ጀምራችሁ ማስታወሻችሁ ላይ አንድ ሁለት ብላችሁ አስቀምጡ። ለዓለም ሁሉ፣ ለሰው ዘር ሁሉ፣ ክብር ለጌታ ይሁን። ለሰው ዘር ሁሉ፣ አዎ፣ ለዓለም ሁሉ፣ ለኃጢያንም ለቅዱሳንም ለሁሉ የራሳችሁ የሆነው ቅድም ጁሊያ እንዳለችው በመንፈስ connect ያደረጉ ካለው stage ኦች አሉ። ጌታ ኢየሱስ ክርስቶስ 12 ደቀ መዛሙርት አለ። ከ12ቱ ሶስቱ የተለዩ ናቸው። ለጸሎት ሲወጣ ሶስቱን ብቻ ነው ይዞ የሚወጣው። እስኪ አሜን። ልዩ ታምራት ሊያደርግ ሲፈልግ ሁሉን አያስገባም፣ ሶስቱን ብቻ ይዘው ይገባል። ለምንድን ነው? Connector ኦች ናቸው እነዚህ። እስኪ አሜን። አሁን ለክርስቶስ volunteer ኦች ናቸው እነዚህ። ከነሱ ጋር ነው የሚሰራው። ምክንያቱም ክርስቶስ ሊል ያለው ይገባቸዋል። ዘጠኙን ጋር ሲሆን ለብቻ ነው፣ 12ቱ ጋር ሲሆንም ለብቻ ነው የሚያደርገው። አሜን። ለነዚህ ነው የምጸልየው። ለዓለም ሁሉ አልጸልም ስል ዓለምን ሁሉ ጠላለሁ ማለቱ አይደለም። እነዚህ ግን connect የተደረጉ ናቸው። አሜን። Connect የተደረጉላቸው ሰዎች አሉ አቻ እነሱን ለመፍጠር የእናንተ ፍቅር በእነሱ ላይ እንዲፈስ እነዚህን ርዕሰ ጉዳይ እስቲ ጥቂት ጊዜ ጸልዩና ታያላችሁ። ነገ ህይወታችሁን ሳታውቁ ገብታችሁ ሌሎቹ ሲያወሩ ትሰማላችሁ። Thank you። ከመጋቢያችን ጋር የሚለውን ብሎ መጨረሻ ይጸልዩ።
እሺ፣ እንግዲህ እኔ የምለው ነገር የለኝም። የእግዚአብሔር መንፈስ በእናንተ ውስጥ ላይ ትልቅ ነገር አስቀምጠዋል። ስለዚህ አሁን አንድ ሶስት ሀሳብ ነው የምናገረው። ስለ ደቀ መዝሙርነት የተማርነው ደቀ መዝሙርት የሚለው ቃል ከባድም ነው፣ ቀለል ያለ ነው። ምክንያቱም ስፍራውን ከሰጠን፣ ቦታውን ሰጠን፣ ዋጋ ከከፈልን በጣም ቀለል ያለች ናት። ካልከፈለን ደግሞ በጣም ዋጋ ያስከፍላል ማለት ነው። ስለዚህ አሁን ጳውሎስ በእምነት ለወለዳቸው ለእምነት ልጆች፣ በእምነት ለተገኙ ልጆች ምሳሌ ሆኗል። ከዚህ ትምህርት አሁን እንደቀመሰ ነው እንዳየ ነው ምሳሌ ነው የሆነው። ጳውሎስ ምሳሌ ሆነ። ሌላ ደግሞ ጌታችን ኢየሱስ ክርስቶስ ለበጉ ሐዋርያት ምሳሌ ነው የሆነው። እኛም ደግሞ ከዚህ በኋላ ይህንን ትምህርት ከተማርን በኋላ ለምናገለግለው ሕዝብ ምሳሌ እንድንሆን ነው። መሪዎች ነን አሁን እኛ ከዚህ በኋላ ሌላን ማሰለጠን፣ ማስተማር፣ መምከር፣ መምራት የምንችል ነን። ስለዚህ ምሳሌ እንድንሆን ነው። ሶስተኛው ደግሞ ጳውሎስን ቅድም ትምህርት ላይ እንደተማርነው ያሳድዳሉ። እንግዲህ ቆሮንቶስ መጽሐፍ ላይ እንዳየነው እንዳነበብነው የውጭ ሰልፍና የውስጥ ሰልፎች ናቸው ነው የምለው። ነገር ግን በዚህ ሁሉ ላይ በሚያሳድዱ ሰዎች ላይ ቂም አይዝም። ከፍቅር ቀጥሎ ሁለተኛ ቂም መያዝ ነው። ብዙ ጊዜ ሰዎችን እየገደለ ያለው ጳውሎስ ቂም አይዝም። ያሳድዳሉ፣ ያስጨንቃሉ፣ እረፍት ይከለክላሉ፣ ይሰድባሉ። ቅድም ሐዋርያ እንዳሉትም ባየ ገበያ ላይ ያወጣሉ ለንግድ። ነገር ግን እሱ ምንም አይፈልግም፣ ምንም ቦታ አይሰጥም። ለእሱ የሚገለጠው ደቀ መዛሙርት ማፍራት፣ ማስተማር፣ መሄድ፣ መትከል ነው። አሁን ይህም በእኛ ሕይወት ላይ መማር ብቻ አይደለም፣ ሰምተን መሄድ ብቻ አይደለም። የተማርነው ተግባራዊ ስናደርግ እሪ አድርገን ለሕይወታችን ትርጉምን ለሌላም ስንሰጥ ውጤታማ ይሆናል ማለት ነው። ቂም አለመያዝ። ጳውሎስ ቂም አያዝም፣ መሪ ነው። በተከታዮቹ ካስተማረ በኋላ ይተቻል። ምንም ነገር አይዝም። እንደሰማ እንዳልሰማ ሆኖ ይሄዳል። አይፈልግም። አልተሰጠም ማለት ነው። ፍቅርም የምንለው ከተሰራው ስራ አንዱ ነው። ፍቅር እኛ ተጨንቀን ለፍተን የምናመጣው ነገር አይደለም። በመስቀሉ ላይ የተሰራው ስራ በዚህ ከውጪ ወደ ውስጥ ላይ ስንገባ የምናመጣው ውጤት ነው። ይሄም ደግሞ ቂመኝነት የምንይዝ ከሆነ ውጭ ላይ ነው ያለነው ማለት ነው። ጳውሎስ በዚህ ውስጥ ላይ የለም። ወደ ውስጥ ገባ። ምን ያደርጋል? አይፈልግም። ይተቻሉ፣ ይደበድባሉ፣ የፈለጉትን ነገር ያደርጋሉ። ምንም ስፍራ አይሰጥም። ሌላ ደግሞ ጌታችንም ኢየሱስ ክርስቶስን የፈለጉትን ነገር የፈለጉትን ያወራሉ፣ ፈሪሳውያን፣ ሰዱቃውያን የምንላቸው ነገር ግን ስፍራ አይሰጥም። ምሳሌ ነው የሚሆነው። በጸሎት፣ በኑሮ፣ በሁሉ ነገር በስራ ተገልጠው ታየ። ከነሱ ተማሩ፣ ለእኛም ደረሰ ማለት ነው። ገናም ይደርሳል ላልሰሙት ማለት ነው።
አሜን።
ስለዚህ እኛ ሰርተን የምናሰራ በተግባር የምንታይ ነን ማለት ነው። ስለዚህ ይህንን የምናደርግ ከሆነ እግዚአብሔር ምንድን ነው የሚያደርገን? ያሳድገናል። ከክብር ወደ ክብር ነው የምንለወጠው።
አሜን።
ይሄ ነው ብዙ ጊዜ ቤተክርስቲያንን ሽባ ያደረገው ፍቅርን ቀጥለው ቂመኝነት፣ እኔን እንዲህ አለች፣ እኔን እንዲህ አለ ምናምን ምናምን ነገር እየቆፈር ስንል አደጋዎች እየበዛ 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 ነው ቤተክርስቲያንንም እኛን ራሳችንንም የሚገላው። ከዚህ ውስጥ ላይ እንድንወጣ ነው መጽሐፍ ቅዱስ የሚፈልገው። ሉቃስ ወንጌል ምዕራፍ 16 ላይ ያ የአባቱን ድርሻ ይዘው ሄደው ከጋለሞቶች ጋር ያለው ጊዜ ሁሉ ባክነው ጨርሰው ሲመለስ በፍቅር ተቀበለ። እኛ ከታች ለነበሩ ደግሞ ይህንን ሕይወት እንድናሳይ ነው ከዚህ ትምህርት የተረዳነው የተማርነው። በዚህ ሶስቱም ዓላማ ላይ ምሳሌ ከሆነን ጌታ ኢየሱስ ክርስቶስ ለበጉ ሐዋርያ ደቀ መዛሙርት ለሐዋርያቶች ምሳሌ እንደሆነ፣ ጳውሎስ ደግሞ በእምነት ለወለዳቸው ልጆች ምሳሌ እንደሆነ፣ ጳውሎስ ደግሞ ቂም አልይዝም ብለው በእምነት በጸጋ የእግዚአብሔር እውቀትና ጥበብ ማስተዋል መገለጡ እንዲገለጥ እንዲጸለም እኛ አልፈን ስንል የባሰውን ነገር እናያለን ማለት ነው። አለበለዚያ ግን በቦታ ላይ ነው ጥባጥቤ የምንሰራው። ይህንን ተምሬያለሁ። ክብር ለእግዚአብሔር።
አሜን። እንጸልይ ጸልይና ቆመን ጸልየን እንጨርሳለን።
ቆመን እንጸልያለን።
እግዚአብሔር የዘላለም አምላክ ስላስተማርከን፣ ስለወደድከን፣ ስለረዳህን፣ ወደዚህ ስለመጣህን፣ በእኛ አእምሮ ልብ ላይ ስለተቀመጥከን፣ በብዙ መረዳት ደግሞ እግዚአብሔር ሆይ እንድናቃልም ጌታ ሆይ እንድንመረምር ከአንተ ጋር በቀረው ዘመን ላይ ጉዞ እንድናደርግ ስለረዳህን ክብር ለዘላለም ለስምህ ይሁን።
ሰይ
ከዚህ በኋላ በጌታችን በኢየሱስ ክርስቶስ ስም በብሩህ ብርሃን፣ በብሩህ መገለጥ፣ በብሩህ ጥበብና ጸጋ እንድትረደን እንጸልያለን። ይህ ቤተ ክርስቲያን ከዛሬ ጀምሮ በዓላት ላይ ይውጣ። የሚቋቋም ወደ ሸለቆ የሚያወርድ ጨለማ የተመታ ይሁን።
አሜን።
በዚህ ሕዝብ ላይ የፍቅር ዝናብ በኢየሱስ ስም ይዝናብ። ማንኛውም አይነት እንክርዳድ ሁሉ በኢየሱስ ስም የተነቀለ ይሁን፣ የተመታ ይሁን። የእግዚአብሔር ልጅ ኢየሱስ በታላቅ ክብር ተገለጠ። እናመሰግናለን። ሐዋርያውን ባርከው፣ በነገር ሁሉ ይባረክ። ዘመኑ ዕድሜው የተባረከ ይሁን። እነኛ አገልጋዮች በሙሉ የተባረከ ይሁን። የማስተዋል የጥበብ መንፈስ በሕይወታቸው ላይ ይለቀቅ። ከዚህ ሰዓት በኋላ ይህ ሰፈር ይናወጥ።
አሜን።
በዚህ ሰፈር ላይ የሚመለክ አጋንንቶች በጌታ በኢየሱስ ስም የተመታ ይሁን። በደሙ ስልጣን ጭንቅላቱ ይሰበር። ክብር ሁሉ ላንተ ይሁን ስንል እግዚአብሔር ፊት ለፊታችንን ውጣ። የቀደመ ክፉ ይመለስ። እናመሰግናለን። በኢየሱስ ደም አሜን።
ተባረኩ። እግዚአብሔር ይባርካችሁ።
ትንሽ ነገር አለ።
ትንሽ